ሚዲያ ኔትወርክ። ሶሎዳ በትግራይ ክልል የአድዋን ከተማ ቁልቁል የሚመለከት ተራራ መጠሪያ ስም ነው። ከመላው ኢትዮጵያ የተሰባሰቡ ጀግኖች አባቶቻችን ልዩነታቸውን ትተው ለዳር ድንበራቸው ክብር የተዋደቁበት፣ የአድዋ ድል ብስራት የተሰማበት፣ አረንጓዴ፣ ቢጫና ቀዩ ባንዲራችን በከፍታ የተውለበለበበት የጥቁር ሕዝቦች ድል አድዋ ከሶሎዳ ተራራ። ሶሎዳ ሚዲያ።
ሰላም ሰላም ኢትዮጵያውያን፣ ሰበር ዜና አለን። እንደምን አላችሁልን? ይህ ሶሎዳ ሚዲያ ነው። ሶሎዳ ሚዲያ እንግዲህ ሁሌ እንደምናደርገው የተለያዩ በትግራይ እየተከናወኑ ያሉ መረጃዎች ወደ እናንተ ጆሮ እያደረስን ነው። ትላንት ደጋግሜ በራሴም በዚህ ሚዲያም በሌላም ሚዲያዎች እንደተነገረው የተለያዩ ሰልፎች በትግራይ ተካሂደዋል። የሰልፎቹ ዋና አውራ የሆነው ደግሞ ዛሬ በዛሬው ዕለት ማለት ነው በሰሜናዊቷ ኢትዮጵያ የአፄ ዮሐንስ መናገሻ የትግራይ ዋና ከተማ የሰብዓ እንደርታ መናኸሪያ የሆነችው መቀለ ለ36 ዓመታት በነዋሪዎቿ ፈቃድ እንኳን በአደባባይ ሰልፍ ሊወጣ በአንዲት አዳራሽ መሰብሰብ አይቻልም ነበር። ዛሬ ግን መቀለ ከተከረቸመችበት እስር ወጥታ በከተማና በአካባቢ ያሉት የገጠር ከተሞች በከፍተኛ የህዝብ ማዕበልና ቁጣ እምቢ ለጦርነት፣ ምርጫችን ሰላም ነው፣ ዳግም ወደ ጦርነት አንገባም፣ በሰራዊቱ ስም የወጣ ውሳኔ እኛ አንቀበልም እና እንደዚሁም ሰራዊት ለማፍረስ የሚሰራ ስራ ይቁም፣ የመንግስት ውሳኔ እናከብራለን፣ ከትግራይ ጊዜያዊ አስተዳደር ጋር ጎን ነን፣ የአምልኮት አገዛዝ ህወሓት ይቁም፣ መንግስት ለማፍረስ የሚያሴረው ቡድን በጥብቅ እንቃወማለን፣ እንደዚሁም የተመሳሰሉ መፈክሮችን በመያዝ በዚህ ሰዓት ይህንን ዘገባ በምንዘግብበት ጊዜ ማለት ነው በመቀለ ከፍተኛ ከፍተኛ ህዝብ ማዕበል በጠዋቱ ነበር። በትላልቅ መኪኖች እንዲሁም እንግዲህ ከመቀለ ወጣ ወጣ ያሉ እዛ አካባቢ ያሉ ለምሳሌ እንደነ ኩሓ፣ እንደነ ገርገንበስ፣ እንደ አይን ዓለም ከከተማ ወጣ ወጣ ያሉ በዳር ዳር ላይ ያሉት ሁሉም ነው እንግዲህ ወደ ሰልፉ ወደ መሀል ከተማ ሲተሙ ያረፈዱት። የመቀለ ወጣቶች በሞተር ሳይክል በእግር፣ መጀመሪያ ትንሽ ፈራ ተባ ይታይበት ነበር ሰልፉ። ወደ በኋላ ግን በጣም በጣም በሚገርም ሁኔታ ይሄን ያክል የህዝብ ማዕበል እንግዲህ የዛሬ ሰልፍ ከሌሎች ሰልፎች ከ36 ዓመት እንግዲህ ህወሓት በ1981 ዓመተ ምህረት ወርሀ የካቲት በ1981 በየካቲት ወር ነበር ደርግ ለቆ ከወጣ በኋላ ከሽሬ ጦርነት መቀሌ ለቆ በ1981 የካቲት ወር ውስጥ ነው ባልሳሳት ወሩ እንግዲህ በ81 ነው የወጣው። ከዛ በኋላ ምንም አይነት እንደዚህ አይነት ሰልፎች ይካሄዳሉ። በእርግጥ ግን ሰልፎች ህወሓት ያቀናጃቸው በልማት ጉጅለ በሚባለው በትግራይ በዚህ በወጣቶች ሊግ አጠቃላይ እንግዲህ በህወሓት አንድ ለአምስት ተጠርንፈው ወይም ደግሞ ተበድኖ ነበር ሰልፍ የሚወጣው። የግድ ሰልፍ ካልወጣ ደግሞ ብዙ ችግር ያጋጥም ነበር። ዛሬ ግን ህዝቡ በራሱ ወዶና ፈቅዶ ወዶና ፈቅዶ በጣም የሚገርም የህዝብ ማዕበል ነው። ያው እንግዲህ ይሄ በቪዲዮ የምታዩት ነው። ይኸው ከፊት ለፊቱ የምታዩት ይሄ ሁሉ ህዝብ እንግዲህ ይሄ ሁሉ ወጣት ምንድን ነው የፈለገው? ይሄ ወጣት ይሄ ህዝብ ምንድን ነው የፈለገው? ለምን ሰልፍ ላይ ወጣ? ይሄ ጥያቄ እንግዲህ የህወሓት መሪዎች ለ50 ዓመታት በትግራይ እንደዚህ አይነት የባህል ወረራ ከሀገሩ አሁን በፊት ደጋግሜ እንደምናገረው አንድ ወጣት የተናገረው ደጋግሜ እንደ ጥቅስ ይዘዋለሁ። ምንድን ነው የሚለው? የትግራይ ህዝብ እኔ ተፈናቀለ የምለው ከማንነቱ ነው አለ። ከኢትዮጵያዊነቱ ነው ያፈናቀሉት አለ። ከሃይማኖቱ ነው ያፈናቀሉት፣ ከባህሉ ነው ያፈናቀሉት አለ። ስለዚህ ይሄ የተፈናቀለ ህዝብ በዛሬ ዕለት እንግዲህ ግልብጥ ብሎ ወጥቷል። ጦርነት ምክንያት አግኝቷል። በዚች ምክንያት በተገኘች ምክንያት እንግዲህ ድምፁን እያሰማ ነው። ድምፁን እያሰማ ነው። ስለዚህ ሌሎች ኢትዮጵያውያኖች ይሄንን እንቅስቃሴ ልንደግፋቸው፣ ምክንያቱም ሰላማዊ ትግል ነው፣ ጦርነት አለ። በሰላማዊ ትግል ህወሓት በቃ እየተባለ ነው። ሌላው በጣም የሚገርመው ከዚህ ውስጥ ደግሞ የውቅሮ ክልተ አውላዕሎ ነው። ውቅሮ ክልተ አውላዕሎ ሰልፍ ወጥቷል። ውቅሮ ልዩ የሚያደርገው ከሌሎች ሰልፍ፣ በእርግጥ ሰልፉ አነስተኛ ነው፣ ግን ለየት የሚያደርገው ከመቀሌው፣ ከዓዲ ጉደም፣ ከማይጨው፣ ከኮረም፣ ከየትኛውም ቦታ ከዕዳጋ ሐሙስ፣ ከዓዲግራት፣ ከተንቤን ዓብዪ ዓዲ ልዩ የሚያደርገው ምንድን ነው? የውቅሮ ክልተ አውላዕሎ ይዘን አንወጣም፣ የህወሓትን ባንዲራ፣ የቀይ ባንዲራ ይዘን አንወጣም ብለው መፈክር ብቻ ነው ይዘው ወጡት። ጦርነት ይብቃ፣ የፕሪቶሪያው ይተግበር እያሉ አንይዝም ብለው፣ እኔ እንግዲህ ከዛው ከመቀሌ ከውቅሮ ያገኘሁት ነው። የፎቶ እንደምትመለከቱት የውቅሮ ልዩ የሚያደርገው ይሄንን የህወሓት ባንዲራ ይዘን አንወጣም ብለዋል። ሌላው ደግሞ ለየት የሚያደርገው የአላማጣ ነው። በአላማጣ እየተካሄደው ሰልፍም እንደዚህ ነው። ፕሪቶሪያ ውል የሰለጠነ ሰላም በመጠቀም ወደ ሰፈራችን የተመለስነው። አላማጣዎች ወደ ሰፈራችን የተመለስነው በፕሪቶሪያ ስምምነት፣ አታውኩን፣ ህውከት አትፍጠሩብን፣ ሰላም የለም አላማጣ የምትሉ፣ ይኸው አላማጣ ነው እንግዲህ ይኸው የምታዩት ይኸው በጣም ዛሬ 2 ዓመት ነው 1 ዓመት ጎይቶ የሚባል ዘፈን የዘፈነው፣ ንዓርር ኣይተፈጠርና ንዓርር፣ ለጥይት አልተፈጠርንም፣ እኛ ለሞት አልተፈጠርንም፣ በእኛ ጥርስ ጠጠር መቆርጠም የለባችሁም፣ በእኛ መዳፍ እሳት መጨበጥ የለባችሁም፣ ንዓርር ኣይተፈጠርና ንዓርር እያለ ዘፈኑ እንግዲህ ይሄ አላማጣ ነው። ይሄ የምታዩት ሰልፍ ማይክ ጠምደው እያሉ እንግዲህ እየተንቀሳቀሱ ያሉት በዛ አካባቢ ያሉት ነዋሪዎች ናቸው። ሌላው መቀሌ ላይ በጣም የሚገርመው ደቂ 80 ክነብሩ ደቂ 20 ኣይንመውትን። ይሄ በጣም የሚገርም ጥቅስ ነው። ደቂ 80 ክነብሩ ደቂ 20 ኣይንመውትን። የ80 ዓመት ዕድሜ ያላቸው ሰዎች እንዲኖሩ እኛ የ20 ዓመት ወጣቶች አንሞትም። ይሄ የሚገርም ነው በእውነት። መቀሌ እኔ እንደዚህ አይነት እንቅስቃሴ በማየቴ በጣም በጣም እንደ አንድ ኢትዮጵያዊ፣ እንደዛ መቀለ እንዳደገ ሰው ደግሞ፣ መቀለ ነው ያደግኩት፣ እንደ መቀለ እንዳደገ እንደ አንድ ትግራይ ተወላጅ ኢትዮጵያዊ በጣም ደስ ብሎኛል እንደዚህ አይነት እንቅስቃሴ። በእርግጥ እንግዲህ ይሄ ቀይ ባንዲራ ደግሞ አሁን በህወሓት ተቃዋሚና በአቶ ጌታቸው ረዳና በዶክተር ደብረጽዮን ብዙ ልዩነቶች አሉ። ልዩነት የለው ግን ይሄ ቀይ ባንዲራ በመያዝ ነው። እንግዲህ ይሄ ደግሞ ከትውልድ ሶስት ትውልድ ነው እነዚህ ሰዎች የመሩት። በጊዜ ሂደቱ እንግዲህ ሰው ወደ ልቦናው ሲመለስ፣ በደንብ አድርጎ ኢትዮጵያዊነቱን ሲያረጋግጥ፣ ባህሉን ሲመልስ፣ ባህሉን የወሰዱበትን ባህል ሲመለስ፣ ከተፈናቀለበት ኢትዮጵያዊነት ሲመለስ ሰንደቅ ዓላማው የት እንደሆነ ያኔ ህዝቡ በደንብ ይረዳዋል ብዬ ተስፋ አደርጋለሁ። እምነቴም የጸና ነው። እና በሁለቱ በኩል ያለው ልዩነት ምንድን ነው? እነዛም ቀይ ባንዲራ ያዙት፣ እነዚህ ቀይ ባንዲራ ያዙት። ይሄ ለውጥ አለው ማለት አንድነት አላቸው በዚህ ባንዲራ ላይ ይገባኛል። አሁን መቀሌ ብዙ ሰዎች አነጋግራለሁ። እንዴት ነው ስላቸው፣ አይ ልክ ነው ወዲ ሻምበል፣ አሁን አይደለም አረንጓዴ፣ ቢጫ፣ ቀይ ኮከብ ያለው ይዘን ብንወጣ ይኸው የብልጽግና ባንዲራ ይዘው ወጡ ይኸው ስለሚባል ነው እንጂ ሰው በደንብ ይረዳዋል። ውቅሮዎች ግን ምን አሉ? የትም አንይዝም፣ ኮከብ አንይዝም፣ ይሄ የህወሓት ያመጣው የቻይና ባንዲራ እሱንም አንይዝም ብለው ባዶውን ወጥተዋል። በጣም ጥሩ ያለ እንቅስቃሴ ነው። በቃን ብለዋል። በቃን፣ ዓሌታዊነት በቃን። ዓሌታዊነት ኢትዮጵያውያን ለ27 ዓመት ምንድን ነው ዓሌታዊነት ማለት? ዘረኝነት ማለት ነው። ይኸው አብዛኛው መፈክር ዓሌታዊነት ዓሌታዊነት ይላል፣ ዘረኝነት ይላል። እና ዘረኝነት እንግዲህ ከትግራይ ከደደቢት አንስተው እስከ አዲስ አበባ ያመጡት እነዚህ ሰዎች ናቸው። ዘረኝነት በተወለደበት ምድር ላይ ይቀበራል። አሁንም ደግሜ ደጋግሜ እላለሁ፣ የትግራይ ትንሣኤ የሚረጋገጠው በህወሓት መቃብር ላይ ነው። ህወሓት መቃብር ላይ ስል ሰዎቹ ተገለው ሞቶ እያልኩ አይደለም። በሰዎቹ መቃብር አይደለም፣ በአስተሳሰቡ። እኔ ዶክተር ደብረጽዮን በህይወት እንዲቀጣ ሌሎች በፍጹም በፍጹም ለማንም ሞት አልመኝም። ግን በአስተሳሰብ ላይ፣ በህወሓት አስተሳሰብ ላይ፣ ህወሓት ለ50 ዓመታት በትግራይ ህዝብ ላይ በጫነው ይሄ ከየት እንዳመጣው የማይታወቅ ባህልና ምንድን ነው የሚባለው አይዲዮሎጂ፣ በሱ መቃብር ላይ ግን ትግራይ ታብባለች። የትግራይ ትንሣኤ ያብባል። ትግራይ ኢትዮጵያን ታስቀጥላለች። የአፄ ዮሐንስ የጀግና ራስ አሉላ አባ ነጋ ሀገር ይሄ ነው። እንግዲህ ሶሎዳ ሚዲያ ላይክ፣ ሰብስክራይብ፣ ሼር አድርጉ። ሰላማችሁ የበዛ ይሁን። መልካም ቀን።